ሩታ የኛ ልዕልት፣ የኛ ጀግና፣ የኛ ጠንበለል፣ የኛ እስዌት ዛሬም ደግሞ ፏ ብላ ዘና ብላ ስለመጣች በጣም ደስ ብሎኛል። ሩትዬ በዚህ አጋጣሚ እንደዚህ ሆነሽ ስላየሁሽ በጣም በጣም ከምንም በላይ ተደስቻለሁ። ለሩታዬ እህቶች እንኳን ደስ አላችሁ። ሩትዬ እንዴት ስለሳቀችላችሁ ፈታ ዘና ብላ ራሷን አኮርታ ስለመጣች እንኳን ደስ አላችሁ። ደስተኛ ትሆናላችሁ ብዬ አምናለሁ ማለት ነው። ምክንያቱም ሩታዬ ስትሰበር እና ሩታዬ ስታለቅስ ማናችንም አንወድም፣ ይከፋናል። ዛሬ ግን እኔ በጣም ነው ደስ ያለኝ። እውነት ለመናገር እንደዚህ ስቃ ትመጣለች ብዬ አላልኩም ነበር በጭራሽ። ደግሞ ትላንትና ስትቀር የሆነ ነገር ተፈጥሯል ብዬ አስቤ ነበረ። ያው ሩታዬ የኔ ውድ አሁን ዛሬም ነገም እንደዚህ ፏ ብለሽ ዘና ብለሽ ሚዲያው ምሪልን። አንቺ ከሌለሽበት ሚዲያው ይደብራል፣ ያስጠላል ማለት ነው። እና ሩታዬ በዚህ አጋጣሚ አንዳንድ ነገር አድርጋለች መሰለኝ፣ በሱ ብዙም ባልረዳውም ለዛ ነገር ደግሞ ሩታዬ ምላሽ ሰጥታለች። ያው አስተካክላለሁ ብላለች፣ እንደምታስተካክለውም እርግጠኛ ነኝ። እና ሩታዬ ሁሌም እንደዚህ ደስተኛ ሁኚ፣ እንደዚህ ሁሌም ፈታ ሁኚ። የሰው ልጅ ችግር ያጋጥመዋል፣ ያው እሆናለሁ አይልም። የሰው ልጅ አንዳንድ ነገር ያጋጥመዋል፣ ግን ለዛ ላጋጠመው ነገር ትዕግስትና ሰብር መኖር ግድ ይለዋል ማለት ነው። እንግዲህ ትዕግስት ኖሮ ሰብር አድርገሽ እንደዚህ ሆነሽ ስለመጣሽ ደግሞ በጣም ደስ ብሎናል። ከምንም በላይ ነው ደስ ያለኝ እኔ ሩታ ስስቅ፣ ሩታ ፈታ ብላ እንደዚህ ስታወራ እውነት ሩታ ናት ወይ ብዬ ነው ያልኩት። ዛሬ ደግሞ በጣም አምሮባታል። ያው እንደተባለችም ልቧ ንጹሕ ነው እንደለበሰችው ልብስ እንዳለም። አዎ ሩትዬ በጣም ንጹሕ ሴት ናት፣ ጀግና ሴት ናት። በንጹሕ ፍቅሯ ነው የምታፈቅረው፣ በንጹሕ ልቧ ነው የምታፈቅረው። ንጹሕ ፍቅር አላት። ለሰው ልጅ ደግሞ የምትሰጠው ፍቅር በጣም ደስ ይላል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ለምትሰጡኝ ለምታበረታቱኝ ከልብ አመሰግናለሁ። ውድ እህቶቼ አላህ ይጠብቃችሁ፣ በያላችሁበት አላህ ያግዛችሁ። እና ውድ ቤተሰቦቼ ዛሬ በሩታ በጣም ተደስቻለሁ። ግን ስላየኋት በነገራችን ላይ በጣም ደስ ብሎኛል። እኔ ግራ የገባኝ ነገር ቢኖር እና እኔ ቀለበቷን አላየውም እጇ ላይ ማለት ነው። እና ቀለበቷ የምር አውጥታው ነው ይሄ ነገር አሁንም ድራማ ነው ትላላችሁ? እኔ እንጃ አላቅም። ብቻ ሩታዬ ላይ ቀለበቱ ስላላየሁት ትንሽ ቅር ብሎኛል። ያው እኔ አብርሽና ሩታ አንድ ላይ እንዲሆኑ ነው የምፈልገው። እንግዲህ አንድ ላይ ያደርጋቸዋል ብዬ ተስፋ አደርጋለሁ። ብቻ የዚህ ነገር ካወቃችሁ comment ላይ አሳውቁኝ ማለት ነው። እና ዛሬ እስከ ዛሬ ድረስ ያው ብዙም ነገር ተፈጥሯል። ያ ነገር ሲፈጠር ቀለበቱ እስከዛ ያው ሩታዬ እጅ ነበረ ማየው። ዛሬ ግን አላየሁትም። ቀለበቷ የለም የሩታዬ ቀለበት። ምክንያቱ ምን ይሆን እኔ እንጃ አላቅም። እስቲ ያወቃችሁ ካላችሁ comment ላይ አስቀምጡልኝ። ብቻ አንቺ ብቻ ደስተኛ ሆኚ ሩታዬ። በዚሁ አጋጣሚ ለምንም አወለቀች ለምንም ትዕግስት የላትም አለለም። ብዙ ደክማለች፣ ብዙ ለፍታለች። አንዳንዴ ነገር ያው የለፋችሁበት ነገር መጨረሻውን ዋጋ ላይ ይገኝለት ይችላል። ብቻ በጣም ይደብራል ትንሽ እኔ እንጃ። ምክንያቱም ታውቃላችሁ የምትወዱትና የምታደንቁት ሰው አንድ ላይ ሲሆን በጣም ደስ ይላል። ብቻ ማንም ምንም ምንም ነገር ሆኖ ቀለበቱ ስላላየሁት እውነት ለመናገር በጣም ከፍቶኛል፣ በጣም ደብሮኛል። በትዕግስት ነበረ እስካሁን ይዛው የነበረ ሩታ። እንግዲህ እኔ እንጃ ለቀልድም አውልቀው ይሁን አላቅም፣ ለእውነተኛውም ነገር አላውቀውም። እንግዲህ እስካሁን እኔ ቪዲዮ መላስ አላየውም ምንም ነገር። አንዳንዴ በውስጥ መስመር አንዳንድ ነገር ይመጣልኛል፣ ያንም ስላላየው ነው እናንተን ጥያቄ አድርጌ የጠየኳችሁ ማለት ነው። ብቻ ሩታዬ አንቺ ሴት ልጅ ነሽና ራስሽን ጠብቂ፣ አትጎጂ። እንድትጎጂም ደግሞ አንፈልግም። እኛ ስቀሽ ፈታ ብለሽ ዘና ብለሽ እንድትመጪ ነው የምንፈልገው። በእርግጥ ይሄ ነገር በእናንተ ህይወትም ቢፈጠር እንኳን ለምን ተፈጠረ ብዬ እኔ አላዝንም። ብቻ ዛሬ ሩታ በጣም ደስ ትል ነበር በጣም። በተለይ ደግሞ የተናገራቻቸው ንግግሮች እውነት ነው። አንዳንዴ በህይወታችሁ ብዙ ነገር ያልፋል፣ ደስታም ይመጣል፣ ሀዘንም ይመጣል። ለዛኛው ነገር ግን እናንተ ጠንካራ ሆናችሁ እንደ ሩታ ማለት ጠንክራችሁ እንደዚህ ስታሳዩ በጣም ደስ ይላል። ያው እንዳሉም እነሱ ሁለቱም ብለዋል፣ ሩታዬም ወንድማችንም ብለዋል። እንግዲህ ስሙን አላውቀውም ይቅርታ አድርጉልኝ። እና እሱም አንዱ ሲሄድ አንዱ ይመጣል፣ አንዱ ሲያልፍ አንዱ ይመጣል እንደተባለ እውነት ነው። አንድ ሰው ሲሄድ አንድ ሰው ይመጣል። እንግዲህ ህይወት ይቀጥላል። ማይቀጥል ነገር የለም። ብቻ እኛ ካለን፣ እኛ ሰላም ከሆነን፣ እኛ ደስተኛ ከሆነን ሁሉም ነገር እናገኛለን ብዬ እኔ ተስፋ አደርጋለሁኝ። እና በዚህ አጋጣሚ ሩትዬ ራስሽን ለመጠበቅ ሞክሪ። የኛ ልዕልት፣ የኛ ጠንበለል ማለት ነው። ምንም ነገር እንዲገጥምሽ አንፈልግም። ቤትሽበት ሁሉ መልካሙ ደስታውን ከአንቺ ጋር ይሁን። እኔ ምንም ነገር አልልሽም። አንቺ ያስደሰተሽ ነገር እኛንም ያስደስተናል። ግን በተለይ ነገም ዛሬም አብርሽና ሩታ መቼም ባይለያዩ በጣም ደስ ይለኛል። ምክንያቱም ሁለታችሁ ስትሆኑ ነው ለእኛም ደስ የሚለን። አብረን ብዙን ጊዜ ያሳልፈናል፣ ብዙን አመታት አስቆጥረናል። በቃ ብቻ አብራችሁ ብትሆኑልኝ እኔ ደስ ይለኝ ነበር። ግን ያንም ካልሆነ ደግሞ ምንም ማድረግ አንችልም። እኛ ሰው ነንና አላህ አይደለንም ወይም ደግሞ ፈጣሪ አይደለንም። አላህ ቢሆን እንኳን ከላይ እንደተጻፈ ቢሆን እኛ በአንዴም አብርሽና ሩታ አጣምረን ቁጭ እናደርግ ነበር። ግን የተጻፈላቸውንም እነሱ መቀበል ግድ ይላቸዋል። አንድ ሰው የተጻፈለት ነገር መያዝና መቀበል እምቢ ማለት አይቻልም። እንግዲህ ለሩታም ኸይር ይሆናል ብዬ አስባለሁ። ለአብርሽም ኸይር ነገር ይሆናል ነው ብዬ የማስበው። እንግዲህ ባሉበት ሰላም ብቻ ይሁኑ። ሩታይም ደግሞ ሁሌም ሳቂልን። እንግዲህ ካሁን ወዲህ እንደዚህ ዛሬ አንድ ነገር ደስ ብሎኛል። ምክንያቱም ምን እንዳለ ታውቃላችሁ? ሩታ በየትኛው ቤት ብትሰራም መሰደቧ ላልቀረ ነገር በቤቷ እንደዚህ ስትመጣ፣ በቤቷ ስትሰራ፣ በቤቷ ብትሰደብ እንኳን ምንም አይደለም እና በቤቷ ስለመጣች ደግሞ በተለይ በጣም ደስ ብሎኛል። ትላንትና ብዙ ልጆች በውስጥ ራሱ እየጠየቁ ነበር፣ በቤቷ ለምንድን ነው ማሰራው እያሉ ነበር። እንግዲህ ዛሬ መታለች ማለት ነው። ከአሁን ወዲህም ቶሎ ቶሎ ትመጣለች ብዬ ተስፋ አድርጋለሁ። አትጠፋብንም። እንግዲህ ሩታዬ አይዞሽ፣ ጠንክሪ፣ በርቺ። ህይወት ይቀጥላል። ነገም ሌላ ቀን ነው እና የማያልፍ ቀን የለም፣ ያልፋል ሁሉም ነገር። ብቻ ስላየውሽ በጣም ደስ ብሎኛል ሩታዬ እና ደህና ደሩልኝ። Bye bye።